የአውሮፓ ህብረት አባል ሀገራት ከአፍሪካ አህጉር መሪዎች ጋር ተገናኝተው የሚመክሩበት የአፍሪካና የአውሮፓ ህብረት የጋራ ጉባኤ ዘንድሮም በርካታ የየሀገራቱ መሪዎች አሳትፎ በቤልጅየም ተካሂዷል። በጉባኤው ላይ ለመሳተፍ ብራሰልስ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያጠናክሩ ሀሳቦችን ያነሱ ሲሆን፣ ከዚህ ጎን ለጎንም ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት አድርገዋል።
የአውሮፓ ህብረት ለ6 ወራት ሊቀመንበር የነበረችው ስሎቬኒያን፣ ከዛ ደግሞ አሁን ከ January ጀምሮ የተረከበችውን ፈረንሳይን በመሪ ደረጃ ምክክር አድርገዋል። የዓለም ባንክ managing director ንም እንደዚሁ በማግኘት የተለያዩ ምክክሮች ተደርገዋል። በአጠቃላይ ግን የአፍሪካ ድምጽ በሰላምና ጸጥታ፣ የአፍሪካ ድምጽ በድህነትን በመዋጋት፣ የኮቪድ pandemic ን በመቀነስ፣ ታዳሽ ኃይልን በማጠናከር፣ የስደተኝነትን ጉዳይ የሀገራችንን እና አህጉሩን መብት ባስጠበቀ መልኩ መነሳት ስላለበት ሁኔታ የተለያዩ ጋራ መግባባቶች ተደርገዋል።
ኢትዮጵያ ባለፉት 2 ዓመታት ካጋጠማት የህልውና ዘመቻ ጋር ተያይዞም ተገዳ የገባችበት መሆኑንና አሁን ላይ ሀገሪቱ በልማት ራሷን ለመቻል በርካታ ስራዎች እየሰራች እንደምትገኝም ተብራርቷል።
ኢትዮጵያ በአሁኑ ሰዓት የምትደገፍ፣ እሷ ከተጠናከረች ደግሞ አካባቢውንም አጠናክራ የምትይዝ ሀገር እንደሆነች ለማስረዳት፣ ከዚህም በተጨማሪ ደግሞ እዚህ ጦርነት ውስጥ ወደን ያልገባንበትና በኢትዮጵያ ውስጥ ያለውን ሁኔታ፣ የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት በአካል ተገኝተው ያደረጉት ምክክር በጣም አጥጋቢ ነበር ለማለት ይቻላል።
የዲፕሎማሲ ስራ በተገቢው መንገድ ባለመሰራቱ ሀገሪቱ የሚገባትን ያህል ቦታ እንዳታገኝ መሰናክል ሲፈጥር መቆየቱንና ብሎም ባለፉት 2 ዓመታት የአውሮፓ ህብረት አባል ሀገራትን ጨምሮ ሌሎች ሀገራት ጫና ሲያሳድሩባት ለመቆየታቸው ምክንያት መሆኑን የገለጹልን ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የአፍሪካና ኤዥያ ምርምር ተቋም መምህሩ ዶክተር መሐመድ ሀሰን ናቸው።
በቅርብ ጊዜ ጫና ሲደረግብን ነው በግልጽ ጎልቶ የታየው ዲፕሎማሲ ምን ያህል እንደከሰረ። እና አሁን በአጭር ጊዜ በዚህ በ3-4 ዓመት ውስጥ የተወሰዱ እርምጃዎች አሉ። በእርግጥ ግን ቢሆንም የዛ ጥሎት የሄደው ችግር አልተቀረፈም ሙሉ በሙሉ እና ገና ብዙ መሰራት አለበት።
አሁንም በዲፕሎማሲው ዘርፍ በርካታ ስራ መስራት ይገባል ያሉት ዶክተር መሐመድ፣ ጠቅላይ ሚኒስትር አብይ አህመድ በአፍሪካና አውሮፓ ህብረት የጋራ ጉባኤ ላይ በመገኘት ያደረጉት ምክክርም መልካም ጅምር ነው ብለዋል።
አውሮፓ ማህበር ራሱ እንደዛ ሲያደርግ የነበረውን ግፊት ተመልክተን አሁን ምን ደረጃ ላይ እንዳለ ስናይ የሚያስደስት ነው። ጥሩ ነው። በዲፕሎማሲው እውነት ለመናገር እሳቸው እዛ ሄደው ከመሪዎች ጋር ያደረጉት ውይይት ጥሩ ጅማሬ ነው።
በአፍሪካ ህብረት ጉባኤም ቢሆን እምቅ ሀብትና የሰው ኃይል ባለቤት የሆነችው አፍሪካ በዓለም አቀፍ መድረክ ተገቢውን ቦታ እንድታገኝ በዲፕሎማሲ ረገድ ኢትዮጵያ የመሪነት ሚናዋን እየተወጣች መሆኑ የታየበት ነው ያሉት ዶክተር መሐመድ፣ ይህም ተጠናክሮ ሊቀጥል ይገባል ሲሉ መክረዋል።
ጠቅላይ ሚኒስትሩ የሚያነሱት ርዕሶች ለምሳሌ በተባበሩት መንግስታት ድርጅት ምክር ቤት አፍሪካ እንድትወከል ብለው የጠየቁት ጥያቄ እስካሁን ያልተነሳ ጥያቄ ነበረ። ኢትዮጵያ ደግሞ ማንሳቷ እንደ መሪነት ሚና ልትጫወት የምትችል አድርጓታል እና ይሄ ጥሩ ነገር ነው። ይሄ ተጠናክሮ ነው አሁን አውሮፓና አፍሪካ ማህበራት ስብሰባ ሲያደርጉ የጠቅላይ ሚኒስትሩ እዛ ድረስ ሄዶ ይሄንን ነገር ከመሪዎች ጋር ተነጋግሮ የኢትዮጵያን ጥቅምና የኢትዮጵያን ክብር፣ የኢትዮጵያን ዲፕሎማሲ ጥሩ ውጤት እንዲያመጣ ያደረጉት እና ይሄ መቀጠል አለበት።
በስድስተኛው የአፍሪካና የአውሮፓ ህብረት የጋራ ጉባኤ ከ40 በላይ የአፍሪካ ሀገራት መሪዎች የተገኙበትና በርካታ የተናጠልና የጋራ ምክክር የተደረገበት እንዲሁም በአፍሪካ የሚካሄዱ የልማት ፕሮጀክቶችን ለማገዝም 150 ቢሊዮን ዩሮ ለመበጀት እድል የፈጠረ መሆኑም ይታወቃል።